ሰው ልብሽን የሰበረብሽ ወይም ልብህን የሰበረብህ ይህ ላንተ ነው። ምን ያህል ልብሽ እንደተጎዳ፣ ምን ያህል ልብህ እንደተጎዳ አንተው ታውቃለህ። ህመሙም ከባድ ነው። ነገር ግን ያ ሰው አሁንም በልብሽ ይመላለሳል፣ ናፍቆትሽን ይቀሰቅሳል። ቢሆንም ግን ሁሉም ነገር የሆነው በምክንያት ነው። ማንም ሰው ወደ ህይወትሽ ወደ ህይወት ሊመጣ የሚችለው ሁሌ በህይወትሽ ውስጥ አብሮሽ ሊኖር እንደ ቤተሰብ፣ እንደ ጥሩ ጓደኛና የትዳር አጋር አሊያም ደግሞ በአጋጣሚ ወቅታዊ በሆኑ ሁኔታዎች ትምህርት ቤት፣ በስራ ቦታ የተገናኘኸው ወይም የተገናኘሽው ሰው ሊሆን ይችላል። ስለዚህ ህመምሽ የቱንም ያህል ከባድ ቢሆን ስሜትሽን የጎዳው ልብሽን የሰበረው ሰው በህይወትሽ እየጎዳሽ እንዲኖር ወይም እየጎዳችህ እንድትኖር የምትፈልግ አይመስለኝም። ላንቺ ፍቅርም ይሁን ክብር ወደሌለው ሰው በጭራሽ ተመልሰሽ የምትሄጂ አይመስለኝም። የምታደርጊያቸው ነገሮች ሁሉ ትርጉም የማይሰጠው፣ አንዳችም የሚያበረታታ ቃል ከአንደበቱ የማይወጣው ይህ ሰው በህይወትሽ የመኖሩ ትርጉም ምንድን ነው? እርግጥ ነው የወደዱትን ሰው መለየትና ማጣት በጣም ከባድ ነው። ነገር ግን ከራስ አይበልጥም። ይቅርታ አድርጊለት። የሆነብሽን እርሺ። የሆነብሽን መርሳት ለሚቀጥለው ሰላማዊ ህይወት መሰረት የሚሆነው ላንቺ ስለሆነ ነው። ጊዜ ሊወስድ ይችላል እንጂ ልብሽ ይታከማል፣ ወደ ቀድሞ ይመለሳል፣ ህይወትም ይቀጥላል። አንቺ ለራስሽ ድንቅ ነሽ፣ ሙሉ ሰው ነሽ። በፈጣሪ የተሰጠሽ አቅም ገደብ አልባ ነው። ስለዚህ በይ ንቂ። ምን ትጠብቂያለሽ? በጉጉት የሚጠብቅሽን ህይወት በተስፋና በደስታ ዛሬ ኑሪ። አመሰግናለሁ።